ውጭ ጉዳይ ሚኒስትር ላቭሮቭ፣ ለቃለ መጠይቁ አመሰግናለሁ። አሜሪካና ሩሲያ በአሁኑ ጊዜ ጦርነት ውስጥ ናቸው ብለው ያምናሉ? እንደዚህ ነው አልልም። በማንኛውም ሁኔታ ይሄ የምንፈልገው ነገር አይደለም። ከሁሉም ሀገራት ጋር፣ ከጎረቤቶቻችንም ጋር በአጠቃላይ ጤነኛ ግንኙነት እንዲኖረን ነው የምንፈልገው።
Generally, with all countries on earth, especially with
ስለዚህ እንደ አሜሪካ ካለ ታላቅ አገር ጋርም የተለየ ፍላጎት የለንም። ፕሬዚዳንት ፑቲን ለአሜሪካ ሕዝብ ታሪክና በዓለም ላይ ስላሳኩት ነገር ያላቸውን ክብር በተደጋጋሚ ገልጸዋል። ስለዚህ ሩሲያና አሜሪካ ለ universe ሲሉ በጋራ የማይሰሩበት ምንም ምክንያት አይታየኝም።
The United States cannot cooperate for the sake of the universe.
ግን እኮ አሜሪካ እናንተ የምትሳተፉበትን ጦርነት በገንዘብ እየደገፈች ነው። በእርግጥም በሩሲያ ላይ ጥቃት እንዲፈጸም እየፈቀደች ነው። ይሄ ታዲያ ወደ ጦርነት አያስገባም?
Russia itself. So that doesn't constitute war?
Well, we officially are not at war. But
ደህና፣ አሁን በይፋዊ ጦርነት ውስጥ አይደለንም። ነገር ግን በዩክሬን እየሆነ ያለውን ነገር ጥቂት ሰዎች ድብልቅ ጦርነት ብለው ይጠሩታል። እኔም ድብልቅ ጦርነት ብዬ ልጠራው እችላለሁ። ነገር ግን ዩክሬናውያን አሁን እያደረጉት ያለውን ነገር ያለ ረዥም ርቀት መቺ መሳሪያዎችና ያለ አሜሪካ ወታደሮች ቀጥተኛ ተሳትፎ እንደማያደርጉት ግልጽ ነው። ይሄ ያለ ጥርጥር አደገኛ ነው። ሁኔታውን ማባባስ አንፈልግም። ነገር ግን የረዥም ርቀት መሳሪያዎችን በመጠቀም በሩሲያ ግዛት ውስጥ ጥቃቶች ከተደረጉ ጀምሮ ምልክቶችን እየላክን እንገኛለን። ምልክቱም ኦሬሽኒክ የሚባለው የመሳሪያ ስርዓት ነው። አዎ፣ በቁም ነገር ነው የወሰድነው።
Taken seriously.
ሆኖም ግን በፔንታጎንና ኔቶን በመሳሰሉ ቦታዎች የሚገኙ ጥቂት ባለስልጣናት ኔቶ እኮ መከላከል ላይ ብቻ የሚሰራ አጋር ነው፣ ነገር ግን አንዳንዴ ማጥቃት ምርጡ የመከላከያ ስርዓት ከሆነ ቀድመህ ልታጠቃ ትችላለህ ማለታቸውን እናውቃለን። ሌሎችም በስታርትኮም፣ ስሙ ዩክሬናዊ ይመስለኛል፣ የስታርትኮም ተወካይ የተገደበ የኒውክሌር ጥቃት ስለሚፈቅድ ነገር ሲያወራ ነበር። ይሄ ስጋት በጣም አሳሳቢ ነው። ምክንያቱም ሎጂኩን ከሆነ የሚከተሉት፣ ማለትም አንዳንድ አውሮፓውያን በቅርቡ የሩሲያን ቀይ መስመር አትመኑ፣ ቀይ መስመር አለን ብለው አሳውቀው ነበር። ከአንዴም ሁለት ሶስት ጊዜ በተደጋጋሚ ይሄ ቀይ መስመር ተገፍቷል ብለው ተናግረዋል። ይሄ በጣም ስህተት ነው። ለዚህ ጥያቄ ምላሽ መስጠት የምፈልገው እንደዚህ ነው። በተደጋጋሚ እንደምንናገረው ጦርነቱን የጀመርነው እኛ አይደለንም። ኦፕሬሽኑን የጀመርንበት ምክንያት የዩክሬን አገዛዝ በዶንባስ ውስጥ በሚገኙ የራሱ ዜጎች ላይ የከፈተውን ጦርነት ለማስቆም ነው። የዩክሬን ፕሬዝዳንት ጦርነቱ ለሚያመጣው የመጨረሻ ጣጣ ዝግጁ ነን፣ ነገር ግን የሩሲያን ሕጋዊ የደህንነት ፍላጎት በሚያሟላና በዩክሬን የሚኖሩ ሰዎችን ባከበረ መልኩ የሚደረግን ሰላማዊ ድርድርን ግን በይበልጥ እንመርጣለን ብለዋል። ሩሲያዊ ሆነው አሁንም በዩክሬን የሚኖሩ ሰዎች አሉ። መሰረታዊ የሰብአዊ መብታቸው፣ የቋንቋ መብታቸው፣ የሃይማኖት መብታቸውም ይህ ኦፕሬሽን ከመጀመሩ በፊት ከዩክሬን ፓርላማ በወጡ ተደጋጋሚ ሕጎች እንዲፋቁ ተደርገዋል። ከ2017 ጀምሮ ሕጉ የራሽያን ትምህርት በራሽያኛ እንዳይሰጥ ከልክሏል። በዩክሬን የሚተላለፈውን የራሽያ ሚዲያ አግዷል። እንዲሁም በራሽያኛ ቋንቋ የሚሰሩ የዩክሬን ሚዲያዎችንም ከልክሏል። በቅርቡ ደግሞ የራሽያን ባህላዊ እንቅስቃሴዎች ለማገድ እርምጃዎች ተደርገው ነበር። የራሽያ መጽሐፎች ከ library ወጥተው እንዲወገዱ ተደርገዋል። ከዚህም አልፎ በቅርቡ የዩክሬንን ኦርቶዶክስ ቤተክርስቲያን ጨምሮ የኦርቶዶክስ ቀኖናዊ ቤተክርስቲያንን ሕጉ አግዷል። ታውቃለህ፣ በምዕራቡ የሚገኙ ሰዎች ግጭቱ በተባበሩ መንግስታት ቻርተር መሰረት መፈታት አለበት፣ የዩክሬን የግዛት አንድነት መጠበቅ አለበት፣ ሩሲያም ለቃ እንድትወጣ እንፈልጋለን ሲሉ መስማት ያስገርማል። የተባበሩት መንግስታት ዋና ጸሐፊም ተመሳሳይ ነገር ሲሉ ነበር። በቅርቡ ተወካዩም ግጭቱ የዓለም አቀፍ ሕግን ባከበረ መልኩ በተባበሩት መንግስታት ቻርተር አማካኝነት የዩክሬን የግዛት አንድነት ባከበረ ሁኔታ በጠቅላላ ጉባኤ ውሳኔ መፈታት አለበት በማለት ደግሞታል። ይሄ የተሳሳተ ትርጓሜ ያለው ነው። ምክንያቱም የተባበሩት መንግስታትን ቻርተር ማክበር ከፈለክ በቻርተሩ ውስጥ የሚገኙትን ነገር ሁሉ ማክበር አለብህ።
ቻርተሩ ከሌሎች ነገሮች በተጨማሪ ሁሉም አገሮች የአገራትን እኩልነትና የሰዎችን የራስ ዕጣ በራስ መወሰን መብትን ሊያከብሩ ይገባል ይላል። የጠቅላላ ጉባኤ ውሳኔውንም አንስተዋል። እዚህ ላይ በግልጽ ለማለት የፈለጉት ኦፕሬሽኑ ከተጀመረ በኋላ የተላለፉና የሩሲያን ውርደት የሚጠይቁ ተደጋጋሚ ውሳኔዎችን ማለታቸው ነው። ዩክሬን በ1991 ከያዘችው ግዛት ሩሲያ ለቃ ትውጣ ነው ነገርየው። ነገር ግን ድምፅ ያልተሰጠባቸው፣ መግባባት ግን የተደረሰባቸው ሌሎች የተባበሩት መንግስታት ጠቅላላ ጉባኤ ስምምነቶች አሉ። ከነዚህ ስምምነቶች መካከል የአገራትን ግንኙነት በቻርተሩ አማካኝነት የሚወስኑ መመሪያዎችም አሉ። ስምምነቱ የህዝቦቿን በራስ የመወሰን መብት የምታከብርን የአንዲትን አገር የግዛት አንድነት ሁሉም እንዲያከብር በግልጽ አስቀምጧል። በዚህም የተነሳ በአንዲት አገር ውስጥ የሚገኙ ህዝቦችን ሁሉ መብት ወክለዋል። በዚህ ጉዳይ መከራከሪያ ለማንሳት ደግሞ በ February 2014 በመፈንቅለ መንግስት ወደ ስልጣን የመጡት ኃይሎች ክሬሚያዎችን፣ በምስራቅና ደቡባዊ ዩክሬን የሚገኙ ዜጎችን የመወከላቸው ነገር ዋጋ ቢስ ነው። ክሬሚያዎቹ መፈንቅለ መንግስቱ እንደተቃወሙት ግልጽ ነው። ከእናንተ ጋር ምንም ነገር የለንም፣ ተውን ብለዋቸዋል። ዶንባስም ያደረገው እንዲሁ ነው። ከዛ ክሬሚያ ሪፈረንደም አድርገው ከራሽያ ጋር ዳግም ተዋህዱ። ዶንባስ መፈንቅለ መንግስቱን ባደረገው ኃይል አሸባሪ ቡድን ተብላ ተፈረጀች። ተደበደቡ። የመድፍ ጥቃት ደረሰባቸው። ከዛ በ2015 የቆመው ጦርነት ተጀመረ። የሚንስክ ስምምነት ተፈረመ። እኛም ይህ የሚንስክ ስምምነት ሙሉ በሙሉ ወደ ትግበራ ገብቶ ይህን ድራማ እንዲቆም ቅን ፍላጎት ነበረን። ነገር ግን በመፈንቅለ መንግስት በተመሰረተው በዩክሬን መንግስት ገደል እንዲገባ ተደረገ። መፈንቅለ መንግስቱን እምቢ ካሉት ሰዎች ጋር ቀጥተኛ የሆነ ንግግር ማድረግ እንፈልጋለን። ከዩክሬን አካላት ጋር የኢኮኖሚያዊ ግንኙነት እንዲኖረን እንፈልጋለን። ብዙ ብዙ ነገሮች አሉ። ነገር ግን አንዱም አልተፈጸመም። በኪዮቭ የሚገኙ ሰዎች በቀጥታ ልታናግሩን አትችሉም አሉን። ይሄ በቀጥታ እናናግራችሁ የሚለው ፍላጎታችን በጸጥታው ምክር ቤት ሁሉ መጽደቁ ሐቅ ነበር። ግን ምን አሉን? ታውቃላችሁ፣ አሸባሪ ቡድኖች ናቸው። እናንተ ጠንካሮች ስለሆናችሁ ብትዋጓቸውም እዛው በጎጇቸው ነው የሚሞቱት።
Would be dying in cellars because we are stronger. Had the
በ February 2014 መፈንቅለ መንግስቱ ባይደረግ ኖሮ፣ የዩክሬን ፕሬዝዳንት ስልጣኑን ከመያዙ ቀደም ብሎ ስምምነት ላይ ተደርሶ ቢሆን ኖሮ፣ አሁን ላይ ዩክሬን ክሬሚያን አሳልፋ ሳትሰጥ ጭምር አንደኛ ደረጃ ሰላም ያላት ሀገር ሆና ትቀጥል ነበር። ፍጹም ግልጽ ነው። ስምምነቱን አልፈጸሙም። ይልቁንስ መፈንቅለ መንግስቱን አካሄዱ። በነገራችን ላይ ስምምነቱ በ February 2014 የብሔራዊ አንድነት መንግስትን ለመፍጠር የተደነገገና ምርጫዎች ቀደም ብለው እንዲካሄዱ የሚያደርግ ነበር። በዚህም ምናልባት ፕሬዝዳንቱ ሊሸነፉ ይችሉ ነበር። ሁሉም ሰው አውቆት ነበር። ነገር ግን ትዕግስት አልነበራቸውም። በቀጣዩ ቀን የመንግስትን ህንፃዎች ያዙ። ከዛም ወደ ማይዳን አደባባይ በመሄድ የአሸናፊውን መንግስት መመስረታቸውን አሳወቁ። ለምርጫ ሲዘጋጅ የነበረውን የብሔራዊ አንድነት መንግስትንና የአሸናፊዎችን መንግስት አወዳድረው እስኪ። በእነሱ አመለካከት አሸንፈናል ያሉ ሰዎች እንዴት ነው በኪየቭ የሚገኙ ባለስልጣናትን እንደሚያከብሩ ማስመሰል የሚችሉት? ታውቃለህ፣ በራስ የመወሰን መብት እንደ አፍሪካ ባሉ ቦታዎች ቅኝ ግዛትን ለማስቀረት በሚደረገው ሂደት ውስጥ ዓለም አቀፍ የሕግ መሰረት ነው። በቻርተሩ መርህ መሰረት በቅኝ ግዛት ውስጥ የሚገኙ ህዝቦች ቅኝ ገዢዎቻቸውን ልክ እንደ አለቆቻቸው፣ እንደ ተወካዮቻቸው መሬታቸውን በሚያስተዳድረው መዋቅር ውስጥ ሊመለከቷቸው አይፈልጉም። በተመሳሳይ ሁኔታ በምስራቅና ደቡብ ዩክሬን የሚገኙ ሰዎች፣ በዶንባስና ኖቮሮሲያ የሚገኙ ህዝቦች የዘለንስኪን አገዛዝ ጥቅማቸውን እንደሚወክል አካል አይመለከቱትም። ባህሎቻቸው፣ እምነቶቻቸው፣ ልማዶቻቸው ሁሉ ታግደውባቸው እንዴት ሊመለከቱት ይችላሉ? አዎ። ስለተባበሩት መንግስታት ቻርተር ስምምነት ዓለም አቀፍ ሕግ ስናነሳ የመጀመሪያው ነጥብ በዩክሬናውያን ሁኔታ አግባብ ምዕራባውያን በፍጹም የማያነሱት የመጀመሪያው ቻርተር ዘሩ፣ አጀንዳው፣ ቋንቋው፣ እምነቱ ምንም ይሁን ምን ሁሉንም ሰው አክብር ይላል። የትኛውንም ግጭት ውሰድ፣ አሜሪካ፣ ዩናይትድ ኪንግደም፣ ብራሰልስ፣ የሰብአዊ መብት ተጥሷል፣ ገብተን ማስከበር አለብን በማለት በዛ ቀጠና ውስጥ ጣልቃ ሊገቡ ይችላሉ። በዩክሬን የራሽያዎቹና ራሽያኛ ተናጋሪዎች መብት በሕግ የተጣሰ እያዩ የሰብአዊ መብት የሚለውን ቃል ግን በጭራሽ ትንፍሽ አላሉትም።
Towards human rights. Seeing these human rights for the Russian
ስለዚህ ሰዎች ግጭቱ በቻርተሩ መሰረት ይፈታ ሲሉን መልሳችን እሺ ነው። ነገር ግን ቻርተሩ ስለ ግዛት አንድነት ብቻ አለመሆኑን መርሳት የለብህም።
of the charter, yes.
ደግሞም የግዛት አንድነት መከበር ያለበት መንግስቱ ህጋዊ ከሆነና የህዝቦችን ፍላጎት የሚያከብር ከሆነ ብቻ ነው።
Territorial integrity must be respected only if the governments are legitimate and if they respect the right of their own people.
አዎ፣ ከደቂቃዎች በፊት በሃይፐርሶኒክ መሳሪያ በኩል ለምዕራባውያን ልከነዋል ወዳሉት መልእክት ልመልስዎት እፈልጋለሁ። ለምዕራባውያን መልእክት ነው ብለዋል። በእርግጥ ምን አይነት መልእክት ነው? ይመስለኛል ብዙ አሜሪካውያን ይህ ስለመፈጠሩ አያውቁም። ለዓለም ለማሳየት የላካችሁት መልእክት ምንድን ነው? መልእክቱ አንተ ማለቴ እናንተ አሜሪካኖችና አጋሮቿ እንዲሁም እነዚህን የረዥም ርቀት መሳሪያዎችን ለኪየቭ አገዛዝ ያቀበሉ በራሽያ ላይ ለማግኘት የሚያስቡትን ስትራቴጂካዊ ድል እንዳያሳኩ ምንም ነገር ለማድረግ ዝግጁ ልንሆን እንደምንችል መረዳት አለባቸው። በየትኛውም አህጉር በየትኛውም አገር ውስጥ የበላይነታቸውን ለማስጠበቅ ይዋጋሉ። እኛ ደግሞ ለህጋዊ የደህንነት ፍላጎቶቻችን ነው የምንዋጋው። እንዲህ ይላሉ። ለምሳሌ የ1991 ድንበሮች ከሆነ ጊዜ በፊት ዘለንስኪን ለማነጋገር የሄደው ሊንድስሊ ግራሃም ዘለንስኪ ራሱ በተገኘበት በድፍረት የዩክሬን ግዛት ሌላ ቦታ ብዙም በማይገኝ በመሬት ብረት የከበረ ነው። ይህን ሀብት ደግሞ ለራሽያዎቹ ልንተውላቸው አይገባም፣ መውሰድ አለብን፣ እንዋጋለን ብለዋል። ስለዚህ የሚፋለሙት ሀብቱንና የሰው ኃይሉን ለአውሮፓ ለመሸጥ ወይም ለመስጠት ዝግጁ ለሆነ አገዛዝ ነው ማለት ነው። እኛ የምንፋለመው በምድሪቷ ውስጥ ለሚኖሩ ሰዎች ነው። አያቶቻቸው ለበርካታ ክፍለ ዘመናት መሬቱን ሲያለሙ፣ ከተሞችን፣ ፋብሪካዎችን ሲገነቡ ለኖሩ ሰዎች ነው። ልክ አሜሪካ እንደሚገኝ አንድ ሰው በዚህ የተፈጥሮ ሀብት ላይ ልክ እንደ ሰራተኛ የተቀመጡትን ዩክሬኖችን ለማቆየት እንደሚዋጋው አይደለም የምንዋጋው። እኛ ለሰዎች እንጂ ለተፈጥሮ ሀብቱ አንጨነቅም። ስለዚህ ይህን hypersonic system በጦርነቱ ላይ በመጠቀም ለመሸጥ የፈለግነው መልእክት ህጋዊ ፍላጎቶቻችንን ለመጠበቅ ምንም ነገር ለማድረግ ዝግጁ እንደምንሆን ነው። ከአሜሪካ ጋር ኒውክሌርን የሚያካትት ጦርነት ውስጥ እንደምንገባ እያሰብን መሆኑን እንጠለዋለን። የኒውክሌር ዶክትሪናችን ከሁሉም በላይ አስፈላጊው ነገር የኒውክሌር ጦርነትን ማስቀረት ነው ይላል።
To avoid a nuclear war. And it was us, by the way, who initiated in January
በነገራችን ላይ በጸጥታው ምክር ቤት ቋሚ መቀመጫ ባላቸው አምስቱ አገራት መካከል ፍጥጫን ለማስወገድና አንዳችን የአንዳችንን ፍላጎቶች እና ስጋቶች ለማክበር የጋራ መግለጫ እንዲሰጥ በ February 2022 ያነሳሳነው እኛ ነበርን። ይሄ የእኛ ተነሳሽነት ነው። እናም የራሽያ የደህንነት ፍላጎቶች በሙሉ ጆሮ ዳባ ልበስ ተባሉ። በተመሳሳይ ጊዜ ሩሲያና ዩክሬን አብረው እንደመኖራቸው ዩክሬን በጭራሽ የኔቶ አባል ወይንም የየትኛውም ወታደራዊ እንቅፋት አባል አትሆንም የሚለው የራሽያን ጥቅሞችና ደህንነት የሚያስጠብቀው የስምምነት ፕሮፖዛል ተቀባይነት ሲያጣ ይሄ የራሽያዎቹ የደህንነት ፍላጎት ለምዕራቡ ቀርቦ ነበር። እነርሱ ደግሞ ወደ አሜሪካ አስተላለፉት። እኔ በተሳተፍኩበት ውይይት በ January በጄኔቫ ውስጥ ከቶኒ ብሊንከን ጋር የተወያየነውን ጨምሮ በ December 2021 ብዙ ጊዜ ተወያይተን ነበር። ይህም ውድቅ ተደረገ። ስለዚህ አለመግባባቶችን በእርግጠኝነት ለማስወገድ እንፈልጋለን። እንግዲህ እነዚህ ሰዎች በዋሽንግተን፣ በለንደን እና በብራሰልስ የሚገኙ ጥቂት ሰዎች ነገርየውን ለመረዳት ብቃት ከሌላቸውና አስፈላጊው መቋጫ ላይ ካልደረሱ ተጨማሪ መልእክቶችን እንልክላቸዋለን።
Necessary conclusions.
The fact that we're having a conversation about a potential nuclear exchange and it's
ስለ ኒውክሌር ጦርነት የመከሰቱ አቅም ማውራታችን ሐቅ ነው። ያስደንቃል። አየዋለሁ ብዬ አላሰብኩም። ይሄ ደግሞ ጥያቄ ያስነሳል። በራሽያና በአሜሪካ መካከል ላለፉት 2.5 ዓመታት በጀርባ በኩል ንግግሮች ነበሩ። አሁንም ድረስ በርካታ የመነጋገሪያ መንገዶች አሉ።
ነገር ግን በአብዛኛው በአሜሪካና በራሽያ ያገለገሉ ሰዎችን በመለዋወጥ ረገድ ነው። በርካታ ልውውጦች ተካሂደዋል። ለሕዝብ ግልጽ የማይደረጉ በርካታ ቻናሎች አሉ። ነገር ግን በመሰረታዊነት አሜሪካኖቹ ለሕዝብ ይፋ የሚያደርጓቸው መልእክቶች ብቻ ነው የሚልኩባቸው። ማቆም አለባችሁ። በዩክሬናውያን ፍላጎትና አቋም ላይ እንደምንመሰረት ልትቀበሉት ይገባል። ዋጋ ቢስ የሆነውን በቅርቡ በድል እቅድ ላይ የቀረበውን የዘለንስኪን የሰላሙን ፎርሙላ ይደግፋሉ። ኮፐንሃገን format፣ European stock ምንም በለው በርካታ ስብሰባዎችን ተካፍለዋል። በሚቀጥለው ዓመት በዓመቱ አጋማሽ ላይ ሌላ ኮንፈረንስ እንደሚያዘጋጁ፣ ራሽያንም በዚያ ኮንፈረንስ ላይ እንደሚጋብዙና አለኝ የምትለውን ሁሉ እንድታቀርብ እንደሚያደርጉ ይጎርራሉ። ይሄ ከምር ነው ብዬ በተደጋጋሚ በሚስጥራዊ መገናኛ መንገዶች ተናግሬያለሁ። ነገር ግን አሁን ላይ የተሳትፎና የግንኙነት መስመሩን አሁኑኑ ማቆም ትችላላችሁ። የዩክሬን መንግስትም በኔቶ ተቀባይነት ያገኛል። ነገር ግን ኔቶ አሁን በመንግስት እጅ ለሚገኘው መሬት ዋስትና መስጠት ይኖርበታል። የተቀረው ደግሞ በድርድር ይፈታል የሚለውን የዘለንስኪ ንግግር ጨምሮ ከዚህ የተለየ ነገር እየሰማን ነው። የዚህ ድርድር የመጨረሻው ነጥብ ደግሞ ራሽያዎቹ በመሰረታዊነት የራሽያ መሬት ከሆነው ሙሉ በሙሉ ለቀው እንዲወጡ ማድረግ ነው። አንዴ ወደ ኋላ መመለስ ብንችል የራሽያን ህዝቦች ለዩክሬን መንግስት ትቶ መውጣት፣ በአገሪቱ ውስጥ የሚገኙ ራሽያዎችንና ራሽያኛ ተናጋሪዎችን መብታቸውን ለነጠቃቸው አገዛዝ መተው ማለት ነው። ወደ ኒውክሌር ልውውጥ መልሶትና አለመግባባቶችንና ይህን በመቶ ሚሊዮኖች የሚቆጠሩ ሰዎችን የሚያጠፋውን የኒውክሌር ጦርነትን ለማስቆም የራሽያና የአሜሪካ ፕሬዝዳንቶች እርስ በርስ በቀጥታ ንግግር የሚያደርጉበት መንገድ የለም። ውድ ቤተሰቦቻችን፣ ቀጣዩን ክፍል ነገ ይዘን እንመለሳለን። ቸር እንቆይ።